ለሴት ልጅ ሰርታ ገብታ ራሷን መቻሏ ከማንም ኮልኮሌ ጋር ከምትሆን ለብቻዋ ጸዳ ብላ መኖሯ ምንድን ነው ችግሩ? Problem ህይወቷ ላይ መጥቶ አንድ እርምጥምጥ መጥቶ ህይወቷን ከሚያበላሸው ፈታ ብላ ለብቻዋ ተደስታ መኖር it's a choice። ለምንድን ነው why you get mad? ወንዶቹ ለምንድን ነው የሚናደዱት? Why you get mad?
በቃ ውጡልኝ፣ አልፈልግም።
ለመናገር እንኳን እኔ
ቆይ እስቲ ጽጌ ታማሚ ነሽ?
እኛ ከእሷ ጋር ልናወራ የፈለግነው ሲጀመር።
ታማሚ ነሽ?
አትናደጂ።
እኛ ይኸውልሽ ታማለች ተብለን የመጣ ነው እንጂ ሌላ ይሄ ያለፈ ታሪክ ወይ ስለ ጸቡ ምናምን ልናነሳ አይደለም የመጣ ነው።
አንቺም ብትሆኚ ችግሩ ስትገቢ ቆሜ ነው ያላይሽ። መቼ ሲጀመር አልኩሽ እኮ ይቅርታ፣ ቤቲ ከኔ ጋር እንዳትጣይ፣ ገብርኤል ምስክሬ ነው። ከኔ ጋር እንዳትጣይ።
ማንም ከማንም ጋር መጣላት
እኔ አንድ ነገር ልንገርሽ፣ እኔ አንቺ ሲያምሽ የመጠየቅ ግዴታ አለብኝ። የዳኒ ነገር የዳኒ ነገር ነው። ያ እንደተያዘ ነገር ነው። እሱ ጋር አይደለም። እኔ እዚህ ጋር ማለት ነው። እዚህ ጋር ስመጣ ጥሩ እኔ ብዙ በልቻለሁ፣ ጠጥቻለሁ፣ ብዙ ነገር አሳልፌያለሁ ከአንቺ ጋር። ስለዚህ ታመምሽ ለተባለው ነገር መጥቼ መጠየቅ ግዴታ ነው አንቺ።
ኧረ አንቺ ሮቶ ማን ጠየቀሽ? ምን ግዴታሽ ሆነ? ታማመን ልጠቂያት ነው ልደቢያት ነው እንጂ የመጣሽው እንዴ? እቺ ሰው ግን ሆድና ቂጥ እንጂ ጭንቅላት እኮ የላትም guys። ቆይ መጀመሪያ እኔ ሰላም ልበላችሁ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻሪ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረግኩኝ ቪዲዮውን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድሰጡኝ እያልኩኝ ዱባይ ላይ ያላችሁ እህቶቼ አበረታቱኝ። ጀማሪ ነጋዴ ነኝ። እንግዲህ brand ኤን በመዳም ቤት ቁጥር 1 ከፍቻለሁ ማለት ነው እና አበረታቱኝ። እንግዲህ ወደ ሀሳቤና ወደ ጉዳይ ስገባ ትናንትና በዚች በሮቶ ቤት ወይም በሜሪ ቤት የተለቀቀ አንድ ቪዲዮ ነበረ። እኔ አሁን ዛሬ ጠዋት ዞር ዞር ስል ያየሁት ያገኘሁት ማለት ነው። እና ጽግሻ ታማ ልጠይቅ ሄደች። ደፋር ማለት ነው። ደፋር ወጥ ያቀልላችኋል። ይሄ ነው ሲጀመር። አንቺ ሰው ለበሽታ የደረግሻት እኮ አንቺ ነሽ አይደል እንዴ? የአንቺ ችግር የአንቺ ጉዳይ ነው እዚህ ደረጃ ድረስ ደርሶ አንቺ በምታመጪው ጣጣ ነው እቺ ልጅ ታመመችው። ስለዚህ አንቺ አሁን ምን ቤት ነሽ ምንድን ነሽና ነው በጠያቂ ሆነሽ የምትሄጂው? ሲጀመር ምንድን ነው ይዘሽ ሄድሽው? ይዘሽ ሄድሽው ራሱ ጽጌ መብላት የለባትም። ምን እንደምታረጊበት ይታወቃል። ምን እንደምታረጊው ይታወቃል። አንቺ እኮ ከመጣሽ ጀምሮ እኮ እኛ ስናቀሽ በተንኮል ነው በቃ የመጣሽው፣ በተንኮል፣ በጭቅጭቅ፣ በንትርክ። አንድ ቀን የሰላም ነገር ይዘሽ መጥተሽ አታውቂም። በቃ በጽጌ በጣም ነው የምትቀኘው። ዳኒ ትፈልጊዋለሽ ሳስበው ራሱ ማለት ነው። ሁልጊዜ ለራስሽ አልሳካ ሲልሽ ሌሎችን እያመጣሽ እሱን እንትን ማለት ትወጃለሽ ምናምን እና ዛሬም ደግሞ አይተናል። መነሻው አንቺ ነሽ። ሌላ ጣጣ ያመጣሽበት ጨረሻ አጨብጭበሽ የድሮ ፍቅረኛ በሚል አምጥተሽ አጨብጭበሽ ደግሰሽ ቀለበት ያሳሰርሽው አንቺ ራስሽ ነሽ እኮ ዳኔን። ስለዚህ ጽጌን የመጠየቅ ግዴታ የለብሽም አይደለም፣ ግዴታ መብትም የለሽም አጠገቧ ለመድረስ ማለት ነው። አያችሁ፣ ከአንቺ አልፎ ተርፎ ጓደኛዋን ልታጣሊ አሁን እየተነሳሽ ነው። የዛሬ ስንት ወሩን አንስተሽ ማለት ነው። በዙሪያ ያሉትን ሰዎች ራሱ even የማራቅ ፍላጎት ነው ያለሽ አንቺ እንኳን አይደለም እሷ ልትጠይቂያት ማለት ነው። ስለዚህ ይሄ ደግሞ የሚያዋጣሽ ነገር አይደለም። ሴትዮ ልጅቷ አንድ ነገር ብትሆን ማንም አይለቅሽም፣ ማንም ማለት ነው። ምነው ጽጌ ሰው የሌላት አረግሽው ጭራሽ ነው የምታረጊያቸው ነገሮች ምናምን በቃ እንዴት እንዴት ልበልሽ፣ መላሽ ጠፋ፣ መላሽ ቅጥሽ ጠፋ ማለት ነው። ደግሞ ይሄ ሴታ ሴት ከሴት ቂጥ ሱክ ሱክ ይላል በየቦታው አብሯት ማለት ነው። ምን ነው አላበዛሁም? አንተ ራስ ጎንደር አይደል እንዴ? ምነው ወንዶች ተራ ሂድ እንጂ ዞር ዞር በል ከሴቶች ውጣ። ምንድን ነው በየጊዜው እንደ ጭራ እየተከተልክ ከእሷ ጋር ቂጥቂጧ እየተከተልክ መሄድ? ልጅቷ ወድቃ ጭቅጭቅ የእናንተ ነገር ማለት ነው። እና ደግሞ አንዳንድ comment አይቼ ነበረ፣ እውነተኛ ጓደኛ ከሆንሽ ዳኒን ቀለበቱን እምቢ ስትለው የዛን ቀን ለምን አልመከርሻትም? ልጅቷ እኮ መጀመሪያ እኮ ጽጌ እምቢ አይደለም ያለችው፣ ጊዜ ስጠኝ ነው። ድንገታዊ ነገር መሆን የለበትም። ቢያንስ አንድ ሰው ለእኔ ለምሳሌ አንድ ፍቅረኛ የሆነ ሰው ቀለበት ሊያደርግልኝ ካሰበ እንዳሰበ ቀኑን አይንገረኝ። ያኔ surprise ስለተባለ okay። ግን በቅርብ ጊዜ ሊያደርግልኝ እንደሚፈልግ ሲነግረኝ የዛኔ ፍላጎቴን እነግረዋለሁ ማለት ነው። ገባችሁ? እንቆይ ከሆነ እንቆይ ይለዋለሁ። አርግልኝ ከሆነ እናርግ ከሆነ እናረጋለን እንጂ እንደ አንቺ እንደዚህ ድፍን ባለ መልኩ እንደ ዳኒ ድንገት አምጥቶ አይደለም። እና ከመጣም በኋላ ደግሞ okay በብዙዎች እሱም ተናግሮታል። በብዙዎች ጥያቄ በእናንተ ሀሳብ መሰረት እኔም የኔም ፍላጎት ስለነበረ ላረግላት ተገድጃለሁ ብሏል። Okay፣ ያም ያስማማናል፣ ጥሩ ነው። ግን ደግሞ ጊዜ ስጠኝ ካለች ጊዜ መስጠት አለበት። ምንም ይሄ ብዙ የሚያደርስ ብዙ ደረጃ የሚያከራክር አልነበረም። ግን የአባባሰው ማነው? አንቺ ነበርሽ። እነሱ ተጣልተው አይጣሉም ነበር። ምክንያቱም ሁሌም እየተጣሉ ይታረቃሉ። ሁሌም ሁሌም ደግሞ ጸብ አለ። የሰው ልጅ አብሮ የሚኖር ሰው እግር ከእግር ራሱ ይጋጫል። አይደለም እንደዚህ ሁለት ሰው ማለት ነው። ስለዚህ ምንም ጥፋት የሚባል ደረጃ ላይ አይደለም ማለት ነው። እነሱ ተስማምተው ተመካክረው ሶስተኛ ወገን ሳይገባ መፍታት ይችሉ ነበረ። ነገር ግን አንቺ በመሀል ገብተሽ ምን አደረግሽ? ሌላ ፍቅረኛ ይዘሽ መጣሽ። አስበሽዋል? ስለዚህ ዋነኛና ቀንደኛ ጠላታቸው አንቺ ነሽ። የጽጌም እንደዚህ ብትሆንም ብትታመምም እነሱ በጣም ከባድ ጸብ ውስጥ ቢገቡ ያንቺ እጅ ነው እዚህ ጋ ያደረሳቸው ማለት ነው። አሁን የገባሽ ይመስለኛል ሮቶ ማለት ነው። ደግሞ እንዴት ልበልሽ፣ በሰውነትሽ ሳይሆን ማሰብ ያለብሽ በጭንቅላትሽ አስቢ። ሰውነትሽ በወፈረ ቁጥር ሞራ ደፍኖት ከሆነ ደግሞ ስፖርት ስሪ፣ surgery መሰራት ካለብሽ ተሰሪ፣ ጭንቅላትሽ እንዲስተካከል ማለት ነው። ወደ ራስሽ እንድትመለሽ ማለት ነው። ወይ ፈጣሪ ሆይ እንዴ! እኛ እኮ ያወቅንሽ በነገራችን ላይ በእነሱ ነው ያወቅኳት። እኔ በዳኒና ጽጌን ያወቅኳት ያኔ የድራማው ሰዓት ምናምን ከና ብርሽ የመጣ ሰዓት ምናምን ያወቅኳት ማለት ነው። ግን ሄደች ተብሎ የራሷን ነገር ፈክታ ፈክታ አሁን ደግሞ ላወጣ ሲል ድጋሚ መጣች ወደ እነሱ ማለት ነው። ታዲያ ምን ይሉታል? ይሄ ጸብ በደላላ ነው ምናምን የሚባለው እንደዛ ማለት ነው። አሁን አንቺ እያደረግሽ ያለሽው ጸብ በደላላ ነው እንጂ ሰው በእግሩ ሄዶ ሰው ቤት ይቺ ልጅ አንድ ነገር ብትሆን አንቺ ነሽ ተጠያቂ የምትሆኝ። ምክንያቱም አልመጣችብሽም፣ የተኛችው ቤቷ ነው። ብስጭቷን፣ ችግሯን፣ ጭንቀቷን፣ ለቅሷን በቤቷ ለማድረግ ወሰነች። አንቺ ደግሞ 1 ኪሎ ሙዝ ይዘሽ ሄድሽ ማለት በ1 ኪሎ ሙዝ ልጅቷን ልትደፊያት ደረስሽ ማለት ነው እንዴ! ራሷን ስታስክትወድቅ ድረስ ጭቅጭቅ ታመመ ፊት እኮ ማለት ነው። ሰው ምግብ ያቀርባል፣ ጥሩ ፊት ያሳያል፣ ጥሩ ነገር ምናምን አውርቶ ይለያያል እንጂ እንደዚህ ዱላ እስከ መሰንዘር እስከ መጨቃጨቅ አይደርስም። የመጠየቅ ደግሞ እኮ እኔ እኮ ያሳቅሽኝ የመጠየቅ ግዴታ አለብኝ። መጀመሪያ እስቲ ሰላም ስጫት። መጀመሪያ እስቲ ለበሽታ የዳረጋትን ነገር እንትን በይላት፣ አቁሚላት፣ ወይም ደግሞ አምጭላት። ምን ለበሽታ እንደዳረጋት እያወቅሽ፣ ራስሽ በሽታ ውስጥ እንደዳረግሻት እያሰብሽ እያወቅሽ ይህንን ነገር ማድረግሽ አመት ነው የሚያስቀው። ለማንኛውም ጽጌሻዬ ተሽሏት በደንብ ዛሬ በአዲስ ነገር እንደምትመጣ ተስፋ አድርጋለሁ። ወይ ሆስፒታል እናያታለን ወይ ድና ቤቷ ተመልሳ እናያታለን፣ አናቅም። ዛሬ ያው እንግዲህ እኔ ሁለቱ ቤት ነበር ያየሁት። ትናንትና ቪዲዮ አለቀቁም ብዬ አስቤ ለካ በሷ ቤት ተለቋል። ዞሮ ዞሮ መዝጊያ ጭራሮ አለ። ጽጌዬ አይዞሽ በርችልኝ የኔ ጀግና ማለት ነው። ጠንከር በይ። ደግሞ አንድ ነገር ሽክል በላችሁ ዳኒ፣ ጽጌ እና እነዛ ጓደኞቿ ሆነው ለአምስት ማለት ነው ፌስቡክ ላይ የሆነ ቪዲዮ የጭፈራ ቪዲዮ ለቀው አስደነገጡኝ እላችኋለሁ። የተጣሉት ዩቲዩብ ላይ ብቻ ነው ማለት ነው። ወዳችኋለሁ። መልካም ጊዜ። ቻው ቻው።